አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ አጥፊውን ኃይል ፊት ለፊት እንጋፈጠዋለን አሉ አዲስ የተሾሙት ባለስልጣን። ይህ በእንዲህ እንዳለ በአማራ ክልል ወልዲያ በፖሊስ ጣቢያ በሌሊት የተፈጸመ ጥቃት በርካቶች የተገደሉበትና የጦር መሳሪያ መጋዘኑም የተሰበረበት ሆኗል። ዝርዝሩን ይዘናል። ብልጽግና ፓርቲ ግምገማ መቀመጡ ተነገረም። በክልሎች መካከል መተማመን መፍጠር አልተቻለም የሚለውን በድክመት፣ የጠቅላይ ሚኒስትሩን ከዕዳ ወደ ምንዳ ደግሞ በጥንካሬም ተነስቷል። ይህንን የተመለከተ ሪፖርትም ትሰማላችሁ። የኦሮሞ ነጻነት ሰራዊት በቅርቡ በከተማ ውስጥ ስልጠና ሲሰጣቸው የነበሩ ሚሊሻዎችን መያዙን አሳወቀም። አቶ ሽመልስ አብዲሳ ደግሞ አቶ ታከለ ኡማን በመያዝ ጭምር በኦሮሚያ የሸዋ ዞኖች እየዞሩ ይገኛሉ። ሌላኛው መረጃችን ነው። የኢትዮጵያ ወጣቶችና ሕዝብ በሙሉ ፑቲን ሲመረጥ ደስታቸውን ገልጸዋል አሉ አቶ አገኘሁ ተሻገር። የዓለም ባንክና አይኤምኤፍን የምዕራባውያን የመጨቆኛ መሳሪያዎች ሲሉም ወርፈዋቸዋል። ትሰሙታላችሁ። የፓርቲ አመራሩ በመንግስት ኃይሎች እንደታሰሩ ህይወታቸው ማለፉ ተሰማም። ይህንን በተመለከተም ለኢትዮጵያ ሰብአዊ መብቶች ኮሚሽን ፕሮፌሰር መረራ ጉዲና ደብዳቤ ጽፈዋል። እንቃኘዋለን። የግድያ ሙከራ የተፈጸመባቸው ትራምፕ ከጥቃቱ በኋላ ለመጀመሪያ ጊዜ ተናግሯል። ልሞት ነበር ሲሉም ተደምጧል። ሌላኛው መረጃችን ነው። በሶማሊያ ሞቃዲሾ የአውሮፓ ዋንጫ የፍጻሜ ጨዋታን ሲመለከቱ በነበሩ ሰዎች ላይ አጥፍቶ ጠፊ በፈጸመው የቦምብ ጥቃት በርካቶች ተገደሉ። ይህ ጥቃት የተፈጸመው በግዙፉ የሀገሪቱ ወህኒ ቤት የተኩስ ልውውጥ በተከፈተ ማግስት ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። አጥፊውን ኃይል ፊት ለፊት እንጋፈጠዋለን አሉ አዲስ የተሾሙት ባለስልጣን። ይህ በእንዲህ እንዳለ በአማራ ክልል ወልዲያ በፖሊስ ጣቢያ በሌሊት የተፈጸመ ጥቃት በርካቶች የተገደሉበትና የጦር መሳሪያ መጋዘኑም የተሰበረበት ሆኗል። ከሳምንታት በፊት ነበር በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ የነበሩት አቶ አህመድ አሊም ከመስጅድ ሰላት ሰግደው ሲወጡ እኩለ ቀን አካባቢ የተገደሉት። የዞኑ አስተዳደር ጥቃት አድራሾቹን ሸኔ ያላቸውን አካላትን ቢያደርግም በይፋ ኃላፊነቱን የወሰደ አካል ግን የለም። የሆነው ሆኖ አቶ አህመድ አሊን ተክተው ሌላ ሰው የተሾሙ ሲሆን እሳቸውም አህመድ አሊ የሚባሉ ሆኗል ስማቸው። በመጀመሪያው የስልጣን ቆይታቸው ቃለ መጠይቅም አጥፊውን ኃይል ፊት ለፊት እንጋፈጠዋለን የሚል ማብራሪያ ሰጥቷል።
ካልጠበቅነው ልብ የሚሰብር የመሪያችን ግድያ ጋር ተያይዞ ማህበረሰባችን ማውገዝ እንዳለበት፣ የካቢኔ አባላት የመጀመሪያው ስራ የጸጥታ ጉዳይ ሆኖ በውስጥም በውጭም ያለውን አጥፊ ኃይል ፊት ለፊት መታገል እንዳለበት ነው ልናሰምርበት የሚገባው።
በክልሉ የእርስ በርስ አጥፊና ጠፊ የተኩስ ልውውጦች የህዝቡን ቀውስ ከማባባስና የዜጎችን ህይወት ከመቅጠፍ ባሻገር ያመጡት ለውጥ ስለመኖሩ ግን የሚታወቅ ነገር የለም። ትናንትም የተለያዩ ጥቃቶች በክልሉ ቀጥለው ተደርጓል። በሰሜን ወሎ ዞን መቀመጫ ወልዲያ የተፈጸመው ደግሞ በቀዳሚነት የሚነሳ ነው። በከተማዋ ራሳሌ ክፍለ ከተማ የሚገኘው ሁለተኛ ፖሊስ ጣቢያ ላይ እኩለ ሌሊት አካባቢ የተከፈተው ድንገተኛ ጥቃትን ተከትሎም የፖሊስና አድማ ብተና አባላት ለሞትና ጉዳት ተዳርጓል። በስፍራው የነበረ የመሳሪያ መጋዘን ተሰብሮም የነፍስ ወከፍ መሳሪያዎች ተወስዷል። የፋኖ ኃይሎች መሰል ጥቃቶችን ወደ ከተማ በመግባት ሲፈጽሙም የአሁኑ የመጀመሪያ አይደለም። በጎንደር በለሳን ጨምሮ በከተማዋ ዙሪያ ባሉ አካባቢዎች፣ በሰሜን ሸዋ ደራ አዋሳኝ ስፍራ፣ በጎጃም ሰከላ፣ በተለይም አበስገና አካባቢ ትናንትም ውጊያዎች የተመዘገቡባቸው ስፍራዎች ናቸው። በክልሉ የብልጽግናው መንግስት የጸጥታ ሁኔታ መሻሻሉን ለማመላከት በሚል ከሰሞኑ ከወሰዳቸው እርምጃዎች መካከልም 17 ከተሞች ላይ የኢንተርኔት አገልግሎቱን በከፊል ማስጀመር አንዱ ነው። በእርግጥ አንድ ዓመት ለሚሆን ጊዜ የተቋረጠው ኢንተርኔት በዘመቻው ላይ ያመጣው ስኬት ካለመኖሩም በላይ ያስከተለው ኪሳራን ተከትሎ የተወሰደ እርምጃ ስለመሆኑ የሚገልጹ አሉ። አክሰስ ነው ባለፈው የፈረንጆቹ ዓመት ወደ 100 ቢሊዮን ብር የሚጠጋ ገንዘብ በኢንተርኔት መዘጋት ምክንያት ኢትዮጵያ ከስራለች ሲል መረጃ አውጥቶ ነበር። ይህ በዶላር 1.6 ቢሊዮን አካባቢ የሚሆነው ኪሳራም ከዓለም ሁለተኛ ከአፍሪካ ደግሞ አንደኛዋ ከሳሪ ሀገር ያደርጋታል ኢትዮጵያን። የኦሮሞ ነጻነት ሰራዊት በቅርቡ በከተማ ስልጠና ሲሰጣቸው የነበሩ ሚሊሻዎችን መያዙን አሳወቀ። አቶ ሽመልስ አብዲሳ ደግሞ አቶ ታከለ ኡማን በመያዝ ጭምር በኦሮሚያ የሸዋ ዞኖች እየዞሩ ይገኛሉ። ከወራት በፊት የሸገር ከተማን ጨምሮ በበርካታ የክልሉ አካባቢዎች የክልሉ ወጣቶችን በማሰባሰብ የከተማ ሰላም አስከባሪ የሚሉና ሌሎችም ስያሜዎችንም በመስጠት ስልጠናዎች ሲሰጡ ነበር። በበርካታ ስፍራዎች ደግሞ ይህንን ስልጠና መውሰድ አስገዳጅ እንዲሆን መደረጉ ይታወቃል። አሁን ከነዚህ በከተማ ሰራዊትነትና ሚሊሻነት ከሰለጠኑት መካከልም የኦሮሞ ነጻነት ሰራዊት የተወሰኑን መያዙን ገልጿል። በኦሮሚያና አማራ ክልሎች በተለይም የሀገር መከላከያ ሰራዊት አባላት እንዲሁ እየተያዙ ሲወሰዱ መመልከትም ተደጋግሞ የተስተዋለ ጉዳይ ሆኗል። በኦሮሚያ ክልል አብዛኞቹ አካባቢዎች ውጊያዎቹ ከሰሞኑ በአንጻራዊነት ቢቀንሱም አሁንም የተኩስ ልውውጥ የተደረገባቸው ስፍራዎች ግን አሉ። ትናንት በኦሎንኮሚ ከተማ የተደረገው የተኩስ ልውውጥና የደረሰው ሰብአዊ ጉዳትን ባብነት የሚጠቀስ ነው። አቶ ሽመልስ አብዲሳ ደግሞ ከሳምንታት በፊት በወለጋ ዞኖች ያደረጉትን ጉዞም አሁን ደግሞ በሸዋ ዞኖች እያከናወኑት ነው። ክልሉ ወደ ሰላም መመለሱን ለማሳየትና የልማት ስራ ላይ መሆናቸውን ለማመላከት ያለሙ ናቸው እነዚህ ጉብኝቶች። በሰሞንኛው የሸዋ ጉብኝታቸው ደግሞ የቀድሞ የአዲስ አበባ ከንቲባና የማዕድን ሚኒስትር የነበሩት አቶ ታከለ ኡማን ይዘው ነው እየተንቀሳቀሱ ያሉት። የቀድሞ ከንቲባ በአሜሪካ ሃርቫርድ ዩኒቨርሲቲ ትምህርታቸውን ሲከታተሉ ቆይተው ወደ ኢትዮጵያ ከተመለሱ በኋላም ቀዳሚ ተግባራቸው ከርዕሰ መስተዳድሩ ጋር መጓዝ ሆኗል። ምስራቅ ሸዋ ዞን ሎሚና ቦሰት ወረዳዎች፣ ሰሜን ሸዋ ዞን ደብረ ሊባኖስ አካባቢና ፍቼም የአቶ ሽመልስ አብዲሳ ቡድን ከተንቀሳቀሰባቸው ውስጥ ይገኛሉ። አስተዳደራቸው በእነዚህ አካባቢዎች ጉብኝት እያደረገ ያለው ደግሞም በቅርብ ርቀት ላይ ታግተው የተወሰዱ በመቶዎች የሚቆጠሩ ተማሪዎችን በተመለከተ ሀሰተኛ መረጃን ባሰራጨ ማግስት ነው። የኢትዮጵያ ወጣቶች በሙሉ ፑቲን ሲመረጥ ደስታቸውን ገልጸዋል አሉ አቶ አገኘሁ ተሻገር። የዓለም ባንክና አይኤምኤፍ የምዕራባውያን የመጨቆኛ መሳሪያ ሆኗል ሲሉም ወርፈዋቸዋል። የፌዴሬሽን ምክር ቤት አፈ ጉባኤው አቶ አገኘሁ ተሻገር በሚሰጡት አወዛጋቢ ንግግር ቀጥለውም አለቃቸው ጠቅላይ ሚኒስትር አብይ አህመድ ብድር ይሰጧቸው ዘንድ ደጅ እየጠኗቸው የሚገኙትን የዓለም ባንክና አይኤምኤፍን ከሳምንታት በፊት በፌስቡክ ገጻቸው በተጠቀሙበት ቃል ባይሆንም ወርፈዋቸዋል። ከቀናት በፊት ወደ ሩሲያ ፒተርስበርግ አቅንተው የነበሩት አቶ አገኘሁ የተናገሩትንም የሀገሪቱ የዜና ወኪል ታስ ይዞት ወጥቷል። ከዚህ ውስጥ መንግስታቸው ብሪክስን መቀላቀሉን እንደ ድል ያነሱና የምዕራቡ ዓለም እኛን አፍሪካውያንን እየጨቆነ ነው ሲሉ ያክላሉ። ቀጠል አድርገውም ለዚህ ጭቆናው የሚጠቀምባቸው የተባበሩት መንግስታት ድርጅትን፣ የዓለም ባንክንና አይኤምኤፍ ነው ሲሉ ይገልጻሉ። ኢትዮጵያን ባለፈው 5 ዓመት ውስጥ 10 ቢሊዮን ዶላር ዕዳ ከፍዬላታለሁ የሚለው የብልጽግናው መንግስት ይህንን እንደ ድል ባቀረበ ተመሳሳይ ዕለት በሚቀጥለው በጀት ዓመት ከ10 ቢሊዮን ዶላር በላይ ብድር እናገኛለን ሲል መግለጹንም ልብ ይሏል። ከዚህ በፊት የተፈጸሙትን ብድሮችን እንደ ኪሳራም እሱ የሚበደረውን ግን እንደ ልማት የሚያየው አገዛዙም ከ7 ቢሊዮን ዶላር በላይ የሚሆኑን ደግሞ ከዓለም ባንክና አይኤምኤፍ ነው የጠየቀው። አቶ አገኘሁ ግን እነዚሁኑ ተቋማትን ወርፈውበታል። አፈ ጉባኤው አክለው ያነሱት ሀሳብ ሩሲያ በችግር ጊዜ በነበርንበት ወቅት ከጎናችን ነበረች በማለት ጦርነት ላይ ያሳየችውን ድጋፍ ያመሰገኑበት ነው። አክለውም በቅርቡ ፑቲን እንደገና ሲመረጥ የኢትዮጵያ ወጣትና መላ የሀገራችን ሕዝብ ነው የተደሰተው፣ እንደ ሀገራዊ ድል ነው ያከበርነው ያሉበትም አስገራሚ ንግግር ሆኗል። ህዝቡ ደስታውን ወጥቶ ስለመግለጹ የታየም ይሁን የተደረገ ጥናት ስለመኖሩ ግን የሚታወቅ ነገር የለም። ብልጽግና ፓርቲ ግምገማ መቀመጡ ተነገረም። በክልሎች መካከል መተማመንን መፍጠር አልተቻለም የሚለው ደግሞ በዚህ ግምገማ ወቅት የተነሳ ሆኗል። የርዕዮተ ዓለም እስረኛ አይደለሁም የሚለውና ርዕዮተ ዓለሙ በእርግጥ ምን እንደሆነ ግልጽ ያልሆነው ብልጽግና መዳረሻችንማ ሰማይ ቤት ነው የሚሉት የፕሬዝደንቱ የግል ኢንተርፕራይዝ ነው በሚልም ሲገለጽ ይደመጣል። አንድ ፓርቲ በምርጫ ለመወዳደር በመሰረታዊነት የሚያስፈልገውን ጠቅላላ ጉባኤን እንኳን ሳያከናውን ምርጫውን በአመዛኙ በተናጠል አከናውኖ ማሸነፉንም የገለጸ ፓርቲ ነው ይኸው ብልጽግና። የብልጽግናው የኢትዮጵያ ዓመታት የሚታወሱትም በጦርነት፣ ግጭት፣ ሞትና መፈናቀል ነው። እንዲያም ሆኖ የብልጽግናው ሰዎች ኢትዮጵያን ሁለት ቀዳሚ የበለጸጉ ሀገራት መካከል የማድረግ ሂደት ላይ እንዳሉም፣ የአፍሪካ መዳኛ ድርጅት እንደሆነና መሰል ጉዳዮችን እያቀረቡም 14 ሚሊዮን አባላት አለን የሚሉት ፓርቲያቸውን ሲያወድሱ ማድመጥ የተለመደ ነው። ይህ ፓርቲ በሳምንቱ መጨረሻ ቀናት ደግሞ ግምገማ መቀመጡ ታውቋል። የአመቱ ስኬት ያለው ደግሞ ጠቅላይ ሚኒስትሩ በአዳማ የሰጡትን ከዕዳ ወደ ምንዳ የተሰኘውን ስልጠና ነው። ያ መድረክ የብልጽግናው ፕሬዝደንት አመራሮቹን የተሳደቡበት፣ እኔ ብቻ ነኝ ያለሁት በሚል የተናገሩበት፣ በጥልቅ የኢኮኖሚና የጸጥታ ቀውስ ውስጥ ባለች ሀገር ላይ የገዢው ፓርቲ ሰዎች ግን ስለ ግብረ ገብነት፣ ዘላቂ ደስታ፣ ስለ ገንዘብ ምንነትና አስፈላጊነት፣ ስለ ጊዜን መግራትና ራስን መምራት ስልጠና የተሰጠበት እንደሆነም ይታወሳል። ጠቅላይ ሚኒስትሩ የኢትዮጵያን አርሶ አደሮች ጨቅጫቃ ሲሉ የሰደቡትን በዚሁ መድረክ ነው። ሰሞነኛው የብልጽግና ፓርቲ ግምገማ ድክመት ብሎ እንደለየ የገለጸው ደግሞ በክልሎች መካከል መቀራረብን መፍጠር አለመቻል ነው። በእርግጥ ምክትል ፕሬዚደንቱ አደም ፋራህ የተወከሉበት ክልልን ጨምሮ በአፋርና ሶማሌ ክልል የብልጽግናው መንግስታት የላኳቸው ኃይሎች እየተታኮሱ ያሉበት ወቅት ነው። ብልጽግናው በአዎንታ የገመገመው ሌላኛው ጉዳይ ደግሞ ገዢ ትርክትን እየፈጠርን ነው የሚለውን ነው። በዚህ ዓመት የብልጽግናው ሰዎች የፈጠሩት ትርክት ካለፉት ዓመታት የቀጠለ የመለያየት፣ የመከፋፈልና ማጋጨት ትርክት ስለመሆኑ ግን በአደባባይ የተደረጉ ንግግሮች ዋቢ ናቸው። በፓርላማም በነቀምትም በሌሎችም አካባቢዎች የተደረጉት መግለጫዎች ደግሞ የቅርብ ጊዜ ትውስታ ናቸው። በህዝብ ማመላለሻ ተሽከርካሪው ላይ በተከፈተ ጥቃት ነጋዴዎች ተገደሉ። ጥቃቱ የተፈጸመው በምስራቅ ኢትዮጵያ አዋሽ ከተማ ነው። ትናንት ረፋድ ላይ አንድ የታመመ ሰውን ጨምሮ ከሶማሌ ክልል ወደ አዲስ አበባ በመጓዝ ላይ የነበሩ መንገደኞችን ጭኖ የነበረው ባስ ላይ የታጠቁ አካላት አስቁሞ ተኩስ መክፈታቸውን ነው የአካባቢ ምንጮች የገለጹልን። በዚህ ጥቃትም የመለዋወጫ እቃዎች የንግድ ስራ ላይ የተሰማሩ አንድ ነጋዴናም ሌላ አንድ ግለሰብም ወዲያውኑ ህይወታቸው ሲያልፍ፣ ሌሎች አራት ሰዎች ደግሞ መቁሰላቸውን አንስተዋል። የሶማሌና አፋር ክልሎችን በሚያዋስኑ አካባቢዎች ላለፉት ተከታታይ ወራት ሲፈጸሙ የቆዩ ጥቃቶች በሁለቱም ወገን ያሉ ኢትዮጵያውያንን ለህልፈተ ህይወት የዳረጉም ናቸው። በዚህ ሳቢያም በርካታ መንገደኞች በተለይም ከአዲስ አበባ ወደ ጅግጅጋ የሚያደርጉትን ጉዞ ወደ አየር ትራንስፖርት ለመቀየር ሲገደዱ ይስተዋላል። በአዋሳኝ አካባቢዎች እየተፈጠሩ ያሉ ግጭቶችን በተመለከተ ተናግረው የማያውቁት የሁለቱ ክልሎች የብልጽግና መንግስታትም በእነዚህ ግጭቶች ውስጥ እጃቸውን በቀጥታ ስለማስገባታቸው ተደጋግሞ ሲነገርም ቆይቷል። የፖለቲካ አመራሩ በመንግስት እንደታሰሩ ወዲያውኑ ህይወታቸው ማለፉ ተሰማም። እኒህ አመራር የፕሮፌሰር መረራ ጉዲናው ኦፌኮ ፓርቲ የምዕራብ ሸዋ አካባቢ አመራር ስለመሆናቸው ታውቋል። የኦፌኮ ሊቀመንበር መረራ ጉዲናም ለኢትዮጵያ ሰብአዊ መብቶች ኮሚሽን ደብዳቤ ጽፏል። በደብዳቤያቸውም አመራሩ እንደታሰሩ መሞታቸውን ቤተሰቦቻቸው ሲገልጹ በተለያዩ መንገዶች ለመረዳት እንደቻሉ አትተዋል። የፓርቲያችን የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አባልና በምዕራብ ሸዋ ዞን የባኮ ቲቤ ወረዳ የኦፌኮ ኮሚቴ አባል የነበረው አቶ መለሰ ጫላ ጎበናም ሚያዝያ 13 ቀን 2013 ከሌሊቱ 6 ሰዓት አካባቢም መኖሪያ ቤቱ ከሆነው ከቡራዩ ወረዳ በተለይም ገፈርሳ ኖኖ በተለምዶ አሸዋ ሜዳ ከሚባለው አካባቢም ከሌሎች ሰዎች ጋር በመሆን በመንግስት ኃይሎች ተይዞ እንደነበረም ጽህፈት ቤታችን ሪፖርት አለው ይላል ደብዳቤውም። ከዚህ ጊዜ ጀምሮ ወዴት እንደተወሰደም ምንም መረጃ ሳይኖር ቆይቶም ከቅርብ ጊዜያት ወዲህ ከሱ ጋር ታስሮ የነበሩ ወገኖች ተፈተው ወደ የቤተሰቦቻቸው ሲመለሱ አቶ መለሰ ጫላ ጎበናም አንድም አልተፈታም ወይንም ቤተሰቦቹና ሌሎች አባሎቻቸው የት እንዳለ ሳያውቁ ቆይተዋል ይላል። አቶ መለሰ በተያዘ ጊዜ ወዲያውኑ ህይወቱ አልፎ እንደነበረናም ሐምሌ 4 2013 ዓ.ም ቤተሰቦቹ ሞቱን እንደተረዱም ከተለያዩ ማህበራዊ ድረገጾች ለመረዳት ችለናል ይላል ደብዳቤውም። እነዚህ የተጠቀሱ መረጃዎች ቢኖሩም አቶ መለሰ ጫላ ጎበና በማንኛው የመንግስት ኃይል እንደተያዘም፣ ለምን እንደተያዘም፣ ዛሬ በህይወት ቢኖር የት እንደሚገኝ፣ በህይወት ከሌለም የት እንደተገደለና አስከሬኑ የት እንደሚገኝ ለቤተሰቦች፣ ለፓርቲያችንና ለመላው ኢትዮጵያ ህዝብ እንዲገለጽልን ትብብራችሁን እንጠይቃለን ይላል ለኢትዮጵያ ሰብአዊ መብቶች ኮሚሽን ፓርቲው የጻፈው ደብዳቤም። የግድያ ሙከራ የተፈጸመባቸው ትራምፕ ከጥቃቱ በኋላ ለመጀመሪያ ጊዜ ስለ ክስተቱ ተናገሩ። ፔንሰልቫኒያ ግዛት ውስጥ ባለፈው ቅዳሜ የግድያ ሙከራ የተፈጸመባቸው ዶናልድ ትራምፕ ልሞት ነበር ሲሉ ነው ከጥቃቱ በኋላ የተናገሩት። የግድያ ሙከራ ከተፈጸመባቸው ከ32 ሰዓታት በኋላም ለሪፐብሊካን ፓርቲ ስብሰባ ዊስኮንሲን ግዛት ሚልዋኬ ከተማ የተገኙት የቀድሞው ፕሬዚደንት እዚህ መሆን አልነበረብኝም፣ ሟች ነበርኩ በማለት ለኒውዮርክ ፖስት ተናግሯል። በሆስፒታል የነበረው ዶክተር እንደዚህ አይነት ነገር አይቶ እንደማያውቅ ነው የነገረን፣ ሁኔታውን ታምር ሲል ገልጾታል ብለዋል። ትራምፕ በአሜሪካዋ ፔንሰልቫኒያ ግዛት በትለር በተባለች ከተማም ከደጋፊዎቻቸው ፊት ቆመው ንግግር እያደረጉ ሳለ ከአምስት ያላነሱ ጥይቶች ወደ እርሳቸው የተተኮሱ ሲሆን በቀኝ በኩል ያለው ጆሯቸው በጥይት ተመቷል።
ትራምፕ ላይ የግድያ ሙከራውን የፈጸመው ቶማስ ማቴው ክሩክስ የተባለው የ20 ዓመት ወጣት ከ Secret Service አባላት በተተኮሰ ጥይትም ተገድሏል። ከተጠርጣሪው በተጨማሪ አንድ የ50 ዓመት ግለሰብ ከሚተኮስ ጥይት ቤተሰቡን ለመሸፈን ሲሞክር ተመቶ ሕይወቱ አልፏል። ሌሎች ሁለት ሰዎች ደግሞ ቆስለው ሕክምና እየተደረገላቸው ነው። በአሁኑ ወቅት የቀድሞው ፕሬዚዳንት በጥይት የተመታው ቀኝ ጆሯቸው ላይ ሕክምና ከተደረገ በኋላም ተሸፍኖ እንደሚገኝ የተነገረው። ከዛሬ ጀምሮ ደግሞ ለቀጣይ 4 ቀናት የሪፐብሊካን ፓርቲ አጠቃላይ ጉባኤ ይከናወናል። በዚህ ጉባኤ ላይ ፓርቲው በይፋ ዶናልድ ትራምፕ በሚቀጥለው ዓመት ህዳር ለሚካሄደው ፕሬዝደንታዊ ምርጫም እጩ አድርጎ ያቀርባቸዋል። ዶናልድ ትራምፕም እንዲሁም የምክትል ፕሬዝደንትነት ቦታ ሊይዙ የሚችሉ አብረዋቸው የሚወዳደሩ አጋራቸውን በዚሁ ጉባኤ ላይ ያሳውቃሉ። ምንም እንኳን ትራምፕ ላይ የግድያ ሙከራ ቢደረግም ዊስኮንሲን የሚደረገው የፓርቲው ጉባኤ በታቀደለት ጊዜ እንዲካሄድም ተወስኗል። ትራምፕ በማህበራዊ የሚዲያ ገጻቸው ጉባኤውን ከ2 ቀናት በኋላ ለማድረግ ሀሳብ ቀርቦ የነበረ ቢሆንም ለተኳሹ እድል መስጠት የለብኝም በሚል ጉባኤው በታቀደለት ዕለት እንዲደረግ ወስኛለሁ ብለዋል። ትራምፕ ለፓርቲ ጉባኤ ሚልዋኬ ከተማ ሲደርሱ በከፍተኛ አጀብም አቀባበል ተደርጎላቸዋል። የቀድሞው ፕሬዚዳንት በፓርቲው ጉባኤ ላይ የሚያደርጉት ንግግርም ተቀናቃኛቸው ጆ ባይደንን ከመተቸት ይልቅ ሀገሪቷን ወደ አንድነት ማምጣት ላይ ያተኮረ እንደሚያደርጉ ገልጿል። በዚህ ጉባኤ ላይ ከ50 ሺህ ያላነሱ ሰዎች ይሳተፋሉ ተብሎም ይጠበቃል። ዶናልድ ትራምፕ ላይ የግድያ ሙከራ ከተፈጸመ በኋላ ጆ ባይደን ከዋይት ሀውስ ጽሕፈት ቤታቸው ባደረጉት ንግግር ጥቃቱን አውግዘው ነበር። ዶናልድ ትራምፕ የ20 ዓመት ወጣት እሳቸው ላይ የመግደል ሙከራ ለማድረግ ምክንያቱ ምን እንደሆነ እስካሁን እንደማይታወቅ ጨምረውም ተናግሯል። አሜሪካውያንን ያስደነገጠውን ክስተት በተመለከተ ዝርዝር መረጃ ለማግኘት የሀገሪቱ የደህንነት ተቋማት ምርመራ እያደረጉ ስለመሆኑም ነው የገለጹት። በሶማሊያ ሞቃዲሾ የአውሮፓ ዋንጫን ሲመለከቱ የነበሩ ሰዎች ላይ አጥፍቶ ጠፊ በፈጸመው የቦምብ ጥቃት በርካቶች ተገደሉ። ይህ ጥቃት የተፈጸመው በግዙፉ የሀገሪቱ ወህኒ ቤት የተኩስ ልውውጥ በተከፈተ ማግስት ነው። የሞቃዲሾ አስተዳደር የአልሻባብ ዳግም ማንሰራራት ከፍተኛ ፈተና ውስጥ ከቶታል። ትናንት በእንግሊዝና ስፔን መካከል ይደረግ የነበረን የአውሮፓ ዋንጫ የፍጻሜ ጨዋታን ይከታተሉ በነበሩ ሰዎች ላይም በርዕሰ መዲናዋ ጥቃት ተፈጽሟል። የሶማሊያ ብሔራዊ ቴሌቪዥን ጣቢያ እንደዘገበው ከሆነ አምስት ሰዎች በጥቃቱ ሲገደሉም ከ20 ያላነሱ ሰዎች ደግሞ ቆስሏል። የሶማሊያ ፖሊስ በመዲናዋ በሚገኝ ካፍቴሪያ ውስጥ እግር ኳስ ይመለከቱ የነበሩ ሰዎችን ኢላማ ያደረገው ጥቃት የተፈጸመው መኪና ላይ የተጠመደ ቦምብ በማጋየት ነው ብሏል። ቶፕ የተባለውን ካፍቴሪያ ኢላማ ባደረገ መኪና ላይ የተጠመደ የአጥፍቶ ጠፊ የቦምብ ጥቃት አምስት ሰዎች ወዲያውኑ መገደላቸው ሲረጋገጥ 20ዎቹ ቆስለዋል ብሏል ብሔራዊ ቴሌቪዥን ጣቢያው። ከዚህ ክስተት አስቀድሞ በነበሩት ቀናት ደግሞ በዋና ከተማ ሞቃዲሾም ጥብቅ ጥበቃ የሚደረግለት ማዕከላዊ ወህኒ ቤትን ለመስበር የሞከሩ እስረኞች ከጸጥታ ኃይሎች ጋር ባደረጉት የተኩስ ልውውጥ ሶስት ወታደሮች እንደተገደሉና ሶስት ሌሎች ወታደሮች ደግሞ እንደቆሰሉ ተዘግቦም ነበር። በዛ የተኩስ ልውውጥ አምስት እስረኞች ሲገደሉም ሌሎች 15 ያክል እስረኞች ደግሞ ቆስለውም ነበር። ወህኒ ቤቱን ሰብረው ለማምለጥ የሞከሩ የጦር መሳሪያ በእጃቸው ያስገቡ የአልሻባብ አባላት የሆኑ እስረኞች ናቸው የማምለጥ ሙከራውን ያደረጉት። እስረኞቹ ጦር መሳሪያ እንዴት በእጃቸው ሊያስገቡ እንደቻሉ ግን የታወቀ ነገር የለም። በሙከራው ከእስር ቤት ማምለጥ የቻለ እስረኛ እንደሌለ ግን አንድ ኃላፊን ጠቅሶ ሮይተርስ ዘግቧል። በእስር ቤቱ ያለው ሁኔታ ወደ መረጋጋት የገለጹት እኒህ ኃላፊም ከእስር የማምለጥ ሙከራው ግን እየተመረመረ ነው ይላሉ። የሶማሊያ ማዕከላዊ መንግስት በአሜሪካ የአየር ድጋፍና ከአካባቢው ጎሳ ሚሊሻዎች ጋር በመተባበር ከአልሻባብ ጋር ውጊያ ላይ ነው። እንዲያም ሆኖ በአንዳንድ ውጊያዎች ድል እየተቀናጀ ቢሆንም አልሻባብ በማዕከላዊ የሀገሪቱ ክፍል በርካታ ቦታዎችን በቁጥጥር ስር ማድረጉን አሳውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።